ስለ ሰላም ቋንቋ፣ ስለ ፍቅር፣ ስለ ፍቅር። በእግዚአብሔር ፈቃድ የሚመራ፣ የሚመራ፣ ትሩፋት ደግነት የሚሰራ፣ የሚሰራ፣ አንደበቱ ሁሉ የታረመ፣ የታረመ፣ ለቃለ ወንጌሉ የደከመ፣ የደከመ፣ ምግባርና እውነት የተሰጠ፣ የተሰጠ፣ እባክህ አድለን እውነኛ ሰው፣ እውነኛ ሰው፣ አንተን
የሚመስል
በሕይወቱ፣ በሕይወቱ ፍቅርና ትሕትና የግል ሀብቱ፣ የግል ሀብቱ። የማስመሰል ፍቅር እየበዛ፣ እየበዛ፣ ሰው ረክሷልና እንደ ዋዛ፣ እንደ ዋዛ፣ ፍጹም መዋደድ ስጠንና፣ ስጠንና፣ አዲስ እንሁን እንደገና፣ እንደገና። ደገኛ ሰው ማግኘት አስቸግሯል፣ አስቸግሯል። እስከ መጨረሻው ማን ይጸናል፣ ማን ይጸናል? ምግባሩ ትክክል፣ እውነተኛ፣ እውነተኛ፣ ልቡ የሚጸየፍ ከዳተኛ፣ ከዳተኛ። አቤቱ ደግ ሰው አልቋልና፣ አልቋልና፣ ከምድርም ፍቅር ጠፍቷልና፣ ጠፍቷልና፣ እንደ ቸርነት አድነን፣ አድነን፣ በደላችንን አትቁጠር፣ አትቁጠር።
ላንቺ ከዘር ፍሬሽ ተረቅቄ ከነፍስሽ ነፍሴን የወሰድኩ፣ ከስጋሽ ስጋ ነስቼ ከደምሽ ደሜን የጠመቅኩ እኔ፣ የምጥ የጣርሽ ጭማቂ፣ የማኅፀንሽ ምንጭ ፍላቂ፣ የአብራክሽ ፍላጭ ፍልቃቂ እኔ፣ ጡቶችሽን ምጌ ወተትሽን ያለብኩ፣ ከአፍሽ ነጥቄ ረሃቤን የገደልኩ፣ ጭንሽ ላይ አርፌ ፀሐይ የተመገብኩ፣ ጉያሽ ተወሽቄ ትንፋሽሽን የሞቅኩ እኔ፣ መልኬ ከመልክሽ ተቀርጾ፣ ቀለሜ ቀለምሽን ይዞ፣ እምነቴ እምነትሽን ወርሶ የቆምኩኝ ባንቺ ምሰሶ እኔ፣ ካንደበትሽ ማር የቆረጥኩ፣ በምክርሽ ሞረድ የተሳልኩ፣ በፍቅርሽ ጸዳል የተዋብኩ፣ እጅሽ ዳብሶኝ የተፈወስኩ እኔ፣ ገላሽን ገፍፌ ለብሼው ስጋሽን ባጥንት አስቀርቼሽ ያሰባሁ ገላዬን፣ የአፍላነት ወዝሽን ዝቄው ተለቅልቄ ያንቺ ፊት አምዶ የታየሁ ደምቄ እኔ፣ ላንቺ የኔው ዳፋና ጦስ ብራሽን አጥቁሮ፣ ሙሉሽን አጉድሎ ኑሮሽን ሸንቁሮ፣ ገበታሽን ነስቶ ድሎትሽን ቀምቶ፣ ከዙፋን አውርዶሽ አውሎሽ ከበታች ለመከራ ድሮሽ ባሪያ ሆነሽ ባታች፣ የፀሐይን ንዳድ ትኩሳት፣ የብርድ የውርጩን ግርፋት፣ የእሳት ወላፈንን ልብልባት አይችሉትን ሁሉ ችለሽ በጭሳጭስ ተጨናብሰሽ ከል ምገሽ ከል አንብተሽ ላጠገብሽኝ ነጩን ጋግረሽ ላንቺ፣ ካንደበቴ ሳይወጣ ቃል የምሻውን ሳትጠይቂ ውስጤ ሲጮህ የሚሰማሽ ፍላጎቴን ለምታውቂ፣ ከደረቴ ሳትጠጊ መዳፍሽን ሳታኖሪ ፊቴን ብቻ ተመልክተሽ ልብ ምቴን ለምትሰፍሪ ላንቺ፣ በቀንበርሽ የኔን ቀንበር ለቀነበርሽ፣ በችግርሽ የኔን ችግር ላሽቀነጠርሽ፣ በመከራሽ መከራዬን ለጠመዘዝሽ ላንቺ፣ የኑረትሽን ውጣ ውረድ ያለፍሽበትን ሸለቆ፣ የከፈልሽውን ቤዛነት የበጠስሽውን ሸምቀቆ፣ በደም ስሮችሽ ግትርትር በቆዳሽ ሽብሽባት ክርክር ገድሎችሽን የሚዘክር አበጅተሽ የሐሳብ መስመር፣ በእንባና ላብ ቀለም ጠምቀሽ በማድያት ፊደል ቀርጸሽ በግንባርሽ ሰሌዳ ላይ የኔን ታሪክ ለተነቀስሽ ላንቺ፣ ተስፋሽ ተስፋዬን ሞልቶ፣ ጽናትሽ ጽናቴን አጽንቶ፣ ብርታትሽ ብርታቴን ገንብቶ የኑሮ አብነት ለሆንሽኝ በክብር ማማ ላይ ላቆምሽኝ ላንቺ፣ የውሎዬ ፍካት ጀንበር፣ የስኬቴ ስምረት ሚስጥር፣ የመሐላዬ ማሰሪያ ስምሽ ለእውነት ቃሌ ምስክር ለሆንሽዋ ላንቺ፣ ለደግነት ውበት መልኳ፣ የበጎነት ውሃ ልኳ፣ የርኅራኄ አድማስ ጥጓ ላንቺ፣ ካንደበትሽ ማር የቆረጥኩ፣ በምክርሽ ሞረድ የተሳልኩ፣ በፍቅርሽ ጸዳል የተዋብኩ፣ እጅሽ ዳብሶኝ የተፈወስኩ እኔ፣ እኔ እያልኩ ያንቺን የፍቅርሽ ጥልቀቱን፣ ስቃይሽ ስቀቱን፣ መከራሽ ምሬቱን፣ ውለታሽ ግዝፈቱን በብዕር ልዘክር እኔ ያንቺ በኩር ከቃላት ውቅያኖስ ቃላት እየጨለፍኩ አንዱን እያነሳው ደግሞ አንዱን እየጣልኩ ሐረግ ሐረግ ርጌ ስንኞች አዝልጌ ቃላት አስደግድጌ የገጠምኩት ግጥም እኔ ልሙትልሽ እንዳው ደከምኩ እንጂ ከሆንሽልኝ ስፍር ጥቂቱን አይገልጽም። አመሰግናለሁ።
በጎ በጎ ፈቃደኝነት ስመርጥ መልካም መልካም እቅድ፣ የህሊና ስራ ወገን አግዞ ችግር ማስወገድ፣ የህሊና ስራ ወገን አግዞ ችግር ማስወገድ።
ጌታሁን አብዲሳ፣ የሰራተኛ ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ፣ ክቡር አቶ ጅማ ዲልቦ፣ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ኤጀንሲ ዋና ዳይሬክተር፣ የተከበሩ ዶክተር ንጉሴ ምትኩ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ፣ ክብርት ወይዘሮ ፀሐይ ዓለም ፀሐይ ጳውሎስ፣ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ ክቡራት እንግዶቻችን፣ የኢትዮጵያ ደግነት በጎ ፈቃደኝነትን ከፍ ለማድረግ በዚህ መርሃ ግብር ከብዙ ቀጠሯችሁና ፕሮግራማችሁ ለእኛ ይህን ጊዜ ሰጥታችሁ ስለተገኛችሁ እያመሰገንኩ እንኳን ደህና መጣችሁ ለማለት እወዳለሁ። እንደሚታወቀው ስነ ፍጥረታችን መልካምና የመልካም ነገሮች ምንጭ በሆነው በፈጣሪያችን አምሳል ስለሆነ የመልካም ነገሮች ባለቤቶችና አድራጊዎች እንድንሆን በማመን በጥቂት ጀምረን 25 ዓመታትን ተጉዘን እዚህ የደረስነው ሁላችንም ውስጥ ያለው በጎነት አጥብቀው ለሚፈልጉ እንድናካፍል እድል ሰጥታችሁን ከእኛ ጋር በመስራታችሁ ነውና ለኢትዮጵያዊ ደግነትና በጎ ፈቃደኝነታችሁ ዘወትር እናመሰግናለን። ከጨቅላነታችን ዘመናችን ጀምሮ ባደግንበት ማህበረሰብ ውስጥ የመልካምነትና የበጎ ባህሪያት እንድናጎለብት በተለይም ታላቅን ማክበር፣ ወገንን የመውደድ፣ ሀገርና እናትን አንድ አድርጎ የማየት እኛነት እንዲኖረን በበርካታ በጎ ተውፊት ተቃኝተን ለተቸገረው ወገናችን ለመቆም የልብ ቅንነታችንን፣ ጥቃቅን አስተሳሰቦች እንዲሸፈን የቅን መንፈስ ባለቤት እንድንሆን፣ የሀገራችንን ከፍታ፣ የወገናችንን ኑሮ መሻሻል ዘወትር የምንናፍቅ፣ ካለችን ላይ ሳይኖረን ለሌሎች እንዲኖራቸው ማድረግ የምንፈልግ ኢትዮጵያውያን እንድንሆን የሰሩን እነዚያ በብሩህ ልቦናቸው ነጋችን እንዳይጨልም አሻግረው ያሳዩንን፣ ከትናንት ጋር በብሶት መንፈስ ሳይጣመዱ፣ ከዛሬ ጋር በክፋት ምድጃ ላይ ሳይጣዱ፣ ከነገ ጋር እኔ ከሞትኩ በሚል ብልህ ጋር ሳይጣበቁ ኖረው ሀገርን ይህንን እኛነትን ያኖሩልንን ቀደምቶቻችንን፣ ምስጉን እናትና አባቶቻችንን ከልብ የመነጨ አክብሮትና ምስጋና አለን። ስንጀምረው አብረውን የነበሩ መልካሞቻችንን ዛሬም ቀጥለው በሀሳብ በአካልም ተገኝተው እያበረቱን ሁለት አስርት ዓመታት ከመንፈቅ ለመድረስ ያስቻሉንን አንረሳቸውም። ሁሌም እናመሰግናቸዋለን። ዛሬም በዚህ መድረክ እንዘክራቸዋለን። በሄድንበት በተጓዝንበት ርቀት ልክ ሁሉ ኢትዮጵያውያን ወገኖቻቸውን ለመርዳት እና መልካም እሴቶቻቸውን ለማየት ያደረጉት ጥረትና ትጋትን ስናይ ውስጣችን ይለመልማል፣ እጅግም እንበረታለን። ለምነን ሌሎች እንዳይለምኑ እናግዛቸዋለን። በጥቂት ድጋፍ ብዙ መከራዎቻቸውን እንዲያልፉ ክንዳቸውን እናበረታለን። ከእናንተው መልካሞቻችን ጋር ሆነን ቅዱስ መጽሐፍ ላይ እንደተጻፈው ወንበዴዎች ቀጥቅጠው ያቆሰሉትን ምስኪን ገላ ዘይት አፍሶ ከአህያው ላይ ጭኖ ዲናር ሰጥቶት እንዲታከም ያደረገው ያ ደጉ ሳምራዊ ተምሳሌነቱን በመውሰድ የወገኖቻችንን መከራና ችግር ቀጥቅጦ ያቆሰለውን ኑሯቸውን ዘይት የሆነ መልካምነታችንን በጎነታችንን አፍስሰን ለማከም እንጥራለን። እኛ ያለ እናንተ አልሰራንም። እኛ ያለ እናንተ እዚህ አልደረስንም። የዚህ ሁሉ ስራ፣ የዚህ ሁሉ ትሩፋት ባለቤቶች እናንተው ኢትዮጵያውያን ናችሁ። ትላንት አብረን ሆነን ዛሬን ተሻግረናል። ነገን በተስፋ ጸዳል ተሞልተን በችግራቸው አብረናቸው የምንሆን ወገኖቻችንን ለመድረስ ስንቅ ሰንቀናል። በሁላችንም ጥረት ሀገራችንም በልጽጋ የሚቸገሩ ዜጎቿ ቁጥር እንደሚቀንስ የበረታም ተስፋ አለን። በጥቂት የጀመርነው ሰፍቷልና ለበጎነት መልካምነትን ያስፋላችሁ እንላለን። ነገን ለማለም ጉልበት የሆናችሁን ውድ ኢትዮጵያውያን የአገሬ ልጆች፣ በውጭም በውስጥም ያላችሁ፣ ኢትዮጵያ እጁን ለውድቀት አይሰጥምና ለጋራ ምሰሷችን፣ ለጋራ ካስማችን በበጎነት ለመኖር የተጠራን እኛ በመስጠትና የተቸገረውን በመድረስ የተቃኘ ባህላዊ እሴትና ሃይማኖታዊ ምግባር ያለን ውድ ሕዝቦች ነንና ለመለያየት ምክንያት ሳንፈልግ እርስ በርሳችን በመረዳዳት ኢትዮጵያዊ መልካምነትን እናብዛው። በመቀጠልም እንደ አንዲት ለልጆቿ የምትሳሳ ኢትዮጵያዊ እናት ለልጆቼና ለወጣቶች ከሕይወቴ ዘመን ተመክሮ ጥቂት ልበል። የአስተውሎት ሚዛናችሁ ላይ ሆናችሁ የነፈሰውን ሁሉ የማትከተሉ፣ የራሳችሁን በጎነት ለሌላው ለማስተጋባት ዘወትር የምትደክሙ፣ ምንም አይነት ሁኔታ ውስጥ ብትሆኑ እሳትነታችሁ ሳያይል በተረጋጋና በቅን ልቦና ነገሮችን የምትከውኑ የዚህ ዘመን አብሪና ቅጥልጥል ኮከቦች፣ በነገ ላይ ተስፋ እንዳንቆጥር ዘወትር በብርሃናችሁ የምታድሱን፣ በበጎነት የተሰራችሁ የነገይቱ ኢትዮጵያውያን እናንተ ውስጥ የምናይባችሁ መልካምና ብሩህ አእምሮ ወጣቶቻችን፣ ምስጋናዬን ለእናንተ ያለኝ ክብር ታላቅ ነው። በአንጻሩም በተለያየ ጊዜያዊ ሁኔታዎች ተይዛችሁ ከመልካም እሳቤ የራቃችሁ፣ ያለ ተፈጥሯችሁ ክፋት፣ ጭካኔ፣ ግለኝነት እያስተናገዳችሁ ያላችሁ፣ መኖራችን ውስጥ የገባና በድህነታችን ቁስል ላይ አሲድ የመነስነስ ያክል ወዲያና ወዲህ እየዘወረን ያለ የእኛ ያልሆነ ልምምድ ድርጊት የተስተዋለባችሁ፣ ዛሬ በተስፋ መቁረጥ ውስጥ ወድቀን፣ በክፉ ሱስ ተጠምደን፣ በመንደርተኝነት አብዮት ተነድፈን፣ አእምሯችን በሆይሆይታ ተዛንፎ ማጣታችን ላይ ሌላ የአብሮነት ማጣት ወልደን የገነባነውን አፈረስን። መስከን አቅቶን ገነፈልን። ጊዜው እንዳይቀድመን መትጋት ሲገባን የመልማት ጊዜዎቻችን ባከኑ። እኛ የተሳሳትነው ነገር እንኳን ቢኖር አርማችሁ እንዳታልፉ ሆነ። አሻራ ቢስና ነጋችሁን የማታዩ እንዳትሆኑ ዛሬ ቆም ብለን እንድናስተውል እጠይቃለሁ። ምክንያቱም ሁሌም የራሱ ትላንት፣ የራሱ ዛሬና የራሱ ነገ አለውና። ስለዚህ ክቡራን ልጆቼ፣ አፍርሰን እንዳንገነባ፣ አጣመን እንዳናሳድግ፣ በትነን መሰብሰብ እንዳይቸግረን ካለንበት መንገድ ፈቀቅ እንበል። በዚህም በይቅርታ፣ በሰላም፣ ወገኖቻችሁን በመውደድ ለሌሎች በመኖር ውስጥ ያለውን የአእምሮና የጤንነት በረከት ተቀደሱ። የክፋት ትምህርት ቤት ውስጥ ያላችሁ፣ አልባሌ ቦታ የመሸጋችሁ፣ ለክፋት አእምሯችሁን የሰጣችሁ፣ ለራሳችሁ የመኖር ፍላጎትና ጤንነት ስትሉ ካላችሁበት እውነት ውስጥ ውጡና የበጎነትና የመልካምነት ማማ ላይ ራሳችሁን በማኖር በአዎንታዊ ሕይወት ለውጥ እንድትኖሩ ወደ ተፈጠረላችሁለት መልካም ስነ ተፈጥሮ እንድትመለሱ የእናትነት ምክሬን ለግሳለሁ። ውድ ኢትዮጵያውያን፣ ውድ ኢትዮጵያውያን፣ እንደ ማህበረሰብ ልማት አቀንቃኝና ተሳታፊነቴም ለወንድሞቼና ለእህቶቼ ለመላው ማህበረሰብ የምለው ነገር ቢኖር ለዛሬቱና ለነገይቱ ኢትዮጵያ አንድነት፣ ልማት፣ እድገት፣ ልዕልና የሚቆሙ ህፃናትና ወጣቶች በበጎነት የመምራት፣ መንገድ ሲስቱ የመግራት፣ መልካም አጋጣሚዎችን የማየት፣ አድማሳቸውን የማስፋትና እንዲጠቀሙበት የማድረግ ኃላፊነት አለብን። ተግዳሮታቸውንና የኑሯቸውን ሰንኮፍ ነቅለው የሚጥሉበትን የህይወት ክህሎት የመገንባት፣ ከሌሎቹ ይልቅ ያላቸውን ነገር በመጠቀም እንዲጎለምሱ የማድረግ አርአያነትም ይጠበቅብናል እላለሁ። ወገኖቼ፣ በዓለም ላይ ያሉ በርካታ ወጣቶች አሁን እያሳዩን ያለው ግኝት፣ ፈጠራና ሰናይ እኛ የተዛነፉ እና ያልተገቡ የቤት ስራዎች ለልጆቻችን በመስጠት ዓለም ላይ ካሉ እኩዮቻቸው አሳንሰናቸዋል። በነገው የውድድር ዓለም ውስጥ ተሸናፊ ሆነው ትላንታቸውን እንዳይወቅሱ ዛሬ ልንጠነቀቅላቸው፣ በበጎ ነገር አንጸናቸው ውጤታማ እንዲሆኑ የማድረግ የታሪክ አደራ እንወጣ ዘንድ በማክበር እጠይቃለሁ። እደግመዋለሁ። ወገኖቼ፣ በዓለም ላይ ያሉ በርካታ ወጣቶች አሁን እያሳዩን ያለውን ግኝትና ፈጠራ ስናይ እኛ የተዛነፉና ያልተገቡ የቤት ስራዎችን ለልጆቻችን በመስጠት ዓለም ላይ ካሉ እኩዮቻቸው አሳንሰናቸዋል። በነገው የውድድር ዓለም ውስጥ ተሸናፊ ሆነው ትላንታቸውን እንዳይወቅሱ ዛሬ ልንጠነቀቅላቸው እና በበጎ ነገር አንጸናቸው ውጤታማ እንዲሆኑ የማድረግ የታሪክ አደራችንን እንወጣ ዘንድ በማክበር እጠይቃለሁ። በመጨረሻም ያለፉትን 25 ዓመታት አብራችሁን ለሰራችሁ፣ ጉልበት ለሆናችሁ፣ አቅማችንን ለገነባችሁልንና የልማት ስራውን አብራችሁን ለሰራችሁ ሁሉ ከፍ ያለ ምስጋናዬን እያቀረብኩ የቀጣዩ የ25 ዓመታት ጉዞ በብሩህ ተስፋ ሌሎችንም ጨምረን በጋራ እንድንሰራ በአክብሮት እጠይቃለሁ። እኛ ኢትዮጵያውያን ስለተፈጠርንለት በጎ ነገር መኖር ልምዳችን ይቀጥላል። ሁሌም ስሰጥ የምቀበለው አለ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። አመሰግናለሁ።
አቶ ጌታሁን አብዲሳ የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ፣ ክቡር አቶ ጂማ ዲልቦ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበራት ድርጅቶች ኤጀንሲ ዋና ዳይሬክተር፣ ክቡር ዶክተር ንጉሴ ምትኩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ፣ ክብርት ወይዘሮ አለምፀሐይ ጳውሎስ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ የተከበራችሁ ከፍተኛ የመንግስት ኃላፊዎች፣ ታዋቂ ሰዎች እና ልዩ ልዩ የማህበረሰብ ተወካዮች፣ ከሁሉ አስቀድሜ በድርጅታችን 25ኛ ዓመት የብር ኢዮቤልዩ በዓል አከባበር ሁነቶች አንዱ በሆነው በዚህ ኢትዮጵያዊ ደግነትና በጎ ፈቃደኝነት ለሰብአዊነት በሚል መርሃ ግብር በሚካሄደው ዝግጅት ላይ ጥሪያችንን አክብራችሁ በመገኘታችሁ በመላው የሜሪጆይ ቤተሰብ ስም ልባዊ ምስጋና በማቅረብ እንኳን ደህና መጣችሁ እላለሁ። ክቡራትና ክቡራን፣ ሜሪጆይ የልማት ማህበር ከ25 ዓመታት በፊት በ1986 ዓ.ም. የተቋቋመ ሲሆን ድርጅቱ ቅን ልቦና ባላቸው ሲስተር ዘቢደር ዘውዴ በአስኮ የነበራቸውን የግል አነስተኛ ክሊኒክ ለበጎ አድራጎት ስራ በመዋል በወቅቱ በአካባቢው ይታይ ከነበረው የጤና ተቋማት እጥረት እና የአገልግሎት ችግር አንጻር ነፃ የጤና አገልግሎት በመስጠት እና ለ100 ለችግር የተጋለጡ ህጻናት ድጋፍ በማድረግ ስራ ጀመረ። ድርጅቱ በወቅቱ ወደ ስራ ሲገባ በአነስተኛ አቅም በጥቂት ሰራተኞችና በጎ ፈቃደኞች በመታገዝ ውስን አገልግሎቶችን በመስጠትና ያልተደራጁና ያልተጠናከሩ የልማት መርሃ ግብሮችን በማከናወን የጀመረ ይሁን እንጂ በጊዜ ሂደት ደረጃ በደረጃ ራሱን በማሳደግ የተቀናጀና ውጤት ተኮር ፕሮግራሞችን እያከናወነ የመጣ ድርጅት ነው። በአንድ ወረዳ እና በውስን ተጠቃሚዎች የተጀመረው ስራ የህብረተሰቡ ፍላጎትና ጥያቄ በአይነትና በመጠን እያደገ በመምጣቱ ከውጭ ለጋሽ ድርጅቶች የሚገኘውን ሀብት በአግባቡ በመጠቀምና በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያኖችን በማነቃቃት ሰፊ የሀብት ማሰባሰብ መሰረቱን በማስፋት በአዲስ አበባ፣ በደቡብ ብሔር ብሔረሰቦች ክልላዊ መንግስትና በኦሮሚያ ክልል ውስጥ በሚገኙ 112 ወረዳዎች እና ቀበሌዎች ለችግር የተጋለጡ ህጻናቶችንና አሳዳጊዎቻቸውን፣ አቅመ ደካማ አረጋውያንን፣ ሴቶችና ወጣቶችን፣ HIV ቫይረስ በደማቸው ያለባቸው ወገኖችን ተጠቃሚ የሚያደርጉ ስራዎችን በማከናወን ላይ ይገኛል። ሜሪጆይ ባለፉት 25 ዓመታት ውስጥ 325 ሚሊዮን ብር ከውጭ ለጋሽ ድርጅቶችና ከሀገር ውስጥ በማሰባሰብና ስራ ላይ በመዋል ኢንቨስት በማድረግ 1.6 ሚሊዮን ዜጎችን በቀጥታና በተዘዋዋሪ ተጠቃሚ አድርጓል። በዚህ መሰረት በኢኮኖሚ አቅም ግንባታ እና ኑሮ ማሻሻያ ለበርካታ ወገኖች የስራ ዕድል በመፍጠር ኑሯቸው እንዲሻሻል ተደርጓል። የትምህርት አገልግሎትን በማስፋፋት ለችግር የተጋለጡ ህጻናት የመማር እድል አግኝተዋል። በጤና የመከላከልና ሕክምና አገልግሎት የማህፀን በር ጫፍ ካንሰር፣ በHIV ኤድስ፣ በስነ ተዋጽኦ ጤና፣ በንጹህ መጠጥ ውሃ አቅርቦት ዙሪያ ድርጅቱ በሚሰራባቸው አካባቢዎች የሚገኙ የማህበረሰብ ክፍሎች ተደራሽ ሆነዋል። በሺዎች የሚቆጠሩ ህጻናትና አረጋውያን በኢትዮጵያን ወገኖቻቸው ቋሚ ድጋፍ በማግኘት ላይ ይገኛሉ። ለተመዘገቡት ውጤትና ለተከናወኑት ፍሬያማ ስራዎች የአንበሳውን ድርሻ የሚወስዱት የድርጅቱ ሰራተኞች፣ የጠቅላላ ጉባኤና ቦርድ አባላት፣ በጎ ፈቃደኞች፣ የኪነ ጥበብ ባለሙያዎች፣ የመገናኛ ብዙኃን ባለሙያዎች፣ ባለሀብቱ፣ ስፖንሰሮች፣ የመንግስት አካላት እና የማህበረሰብ ድርጅቶች ሲሆኑ በልማት ስራዎች ሁሉ የነሱ አሻራ ያረፈበት በመሆኑ ታላቅ አክብሮት ሊቸራቸው ይገባል የሚል እምነት አለኝ። በተጨማሪም ላለፉት በርካታ ዓመታት ከጎናችን ሆነው ከፍተኛ ድጋፍ ላደረጉልን ለጋሽ ድርጅቶችና ዓለም አቀፍ የልማት አጋሮች ሁሉ ከልብ የመነጨ አክብሮትና ምስጋና አቀርባለሁ። ክቡራትና ክቡራን፣ ያለፉት ዓመታት በሀገር ውስጥም ሆነ በውጭ ሀገር የሚገኙ ኢትዮጵያውያን ወገኖች ደግነት የጎመራበት እንደነበር ስናስብ ታላቅ ኩራት ይሰማናል። በመሆኑም ለዚህ በጎ ስራ እውቅና እየሰጠን በአግባቡ ከተጠቀምንበት ደግሞ የራሳችንን ችግር በራሳችን ለመፍታት ሁነኛ መንገድ መሆኑን የተማርንበት ነው። የበጎ አድራጎት ስራዎች በራስ መተማመናችንን እንደሚያሳድግ፣ ራስን ለመቻል ትልቅ አቅም እንደሚፈጥር ይታመናል። ለዚህም በማህበረሰባችን ውስጥ ለዘመናት በቆየው ማህበራዊና ባህላዊ መስተጋብር ኢትዮጵያዊ ደግነት ሰፊ መሰረት እንዳለው ይታወቃል።
ከዚህ በመነሳት የዕለቱ መሪ ሀሳብ የሆነውን ኢትዮጵያዊ ደግነት እና በጎ ፈቃደኝነት ለሰብአዊነት በሚል ዙሪያ እርስ በርስ በመረዳዳት እና በመተሳሰብ መልካም እሴት ያለውን ኢትዮጵያዊ ሁሉ በማሰባሰብ ተደራሽነታችንን በመላው ሀገሪቱ በማስፋት የላቀ ስራ እንደምናከናውን ከፍተኛ እምነት አለኝ። ለልጆቻችን የተሻለች ሀገር ትኖረን ዘንድ ሁላችንም የበጎ ስራችንን እና ሰብአዊ ድጋፋችንን በማሳደግ በመረዳዳትና በመተሳሰብ እንድንሰራ ጥሪዬን አቀርባለሁ። በተጨማሪም የነገዋን ኢትዮጵያ ተረክባችሁ የምትመሩ የዚህ ዘመን ወጣቶች ካልባሌ አስተሳሰብ፣ ከመጥፎ ልማዳዊ ድርጊቶች በመራቅ ይልቁንም መልካም እሴቶቻችንን አጠናክሮ በማስቀጠል በጎነትን በውስጣችሁ በመዝራት ጊዜያችሁንና ጉልበታችሁን በጎ ስራ ላይ በመዋል የነገዋን ኢትዮጵያ የተስፋና ብልጽግና ምድር ከማድረግ አንጻር የማይተካ ሚናችሁን ትወጡ ዘንድ በድጋሚ ጥሪዬን አስተላልፋለሁ። የ25 ዓመታት የማህበረሰብ አገልግሎትና የነገ ብሩህ ተስፋ በሚል መሪ ቃል የብር ኢዮቤልዩ በዓል አከባበር ሂደት የህዝብ ንቅናቄና ግንዛቤ ማስጨበጥ ስራችንን ከማጠናቀቅ አንጻር በቀሪዎቹ ጊዜያት የሩጫ፣ የእግር ጉዞ፣ ልዩ ልዩ ኪነ ጥበባዊ መሰናዶዎች፣ የምስጋናና እውቅና መርሃ ግብር የመሳሰሉት ሁነቶች የሚከናወኑ ይሆናሉ። ውድ ኢትዮጵያውያን ወገኖቻችን፣ ባሳለፍነው የሩብ ክፍለ ዘመን የልማት ጉዞ ላደረጋችሁልን ድጋፍ ምስጋናችንን በድጋሚ እያቀረብኩ በቀጣዩ ዓመታት ከድርጅታችን ጎን እንድትቆሙና ድጋፋችሁን እንድትቀጥሉ እንዲሁም ከውጭ ለጋሽ ድርጅቶች የሚገኘውን ድጋፍ በሀገር ውስጥ በመተካት የላቀ ሚና እንድትጫወቱና ለተሻለ ውጤት በጋራ እንድንሰራ በአክብሮት እጠይቃለሁ። በመጨረሻም ይህ ዝግጅት እንዲሳካ በአማረና በደመቀ ሁኔታ እንዲካሄድ ስፖንሰር ላደረጉልን በርካታ ድርጅቶች ለአብነት ያህል ሲጂኤፍ ኃላፊነቱ የተወሰነ የግል ማህበር፣ ኢኒሼቲቭ አፍሪካ፣ እናት ባንክ፣ ዳሽን ባንክ፣ ዩኒቨርሳል ጋዝ ፕላስት፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ሳሜሎስ ሚዲያና ኮሚኒኬሽን፣ ባቤ የጥርስ ክሊኒክ፣ ሮያል ፎም ላቅ ያለ ምስጋናችንን እያቀረብን እንዲሁም በዚህ የተዋበ ስካይላይት ሆቴል ፕሮግራሙ እንዲካሄድ ስፖንሰር ላደረገን የኢትዮጵያ አየር መንገድና የሆቴሉ ማኔጅመንት እና ኃላፊዎች፣ በተጨማሪም የዝግጅት ስራውን በመምራት በማስተባበርና በማስተዋወቅ ከፍተኛ ድጋፍ ላደረጉልን ሄብሮን ህትመት ድርጅት ከፍተኛ ምስጋና እያቀረብኩ መርሃ ግብሩ የተሳካ እንዲሆን ምኞቴን እገልጻለሁ። ፈጣሪ ሀገራችንን ኢትዮጵያን የሰላምና የብልጽግና ሀገር እንዲያደርጋት እመኛለሁ። በመጨረሻም የዕለቱ የክብር እንግዳ ክቡር አቶ ጌታሁን አብዲሳ የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ መርሃ ግብሩን በንግግር እንዲከፍቱልን በታላቅ አክብሮት እጋብዛለሁ። አመሰግናለሁ።